ሰላም ጤና ይስጥልን የተከበራችሁ አድማጮቻችን እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም የደቡብ አፍሪካው ድርድር ለህወሓት ትርጉም አልባ ሆኖበታል። የኢትዮጵያ መንግስት የህወሓት ጥያቄዎችን ሙሉ በሙሉ በሚባል ደረጃ በትግራይ በራሱ መንገድ መመለስ መጀመሩ ህወሓትን በድርድሩ የመቀጠሉ ነገር ትርጉም አልባ አድርጎበታል። በዝርዝር የምንነግራችሁም ይሆናል። በሌላ መረጃ ደግሞ መከላከያ ሰራዊቱ በተቆጣጠራቸው የትግራይ ከተሞችም ህወሓት የሰርጎ ገቦች ጥቃቶችን እየሞከረም ይገኛል። የት የት ከተማ በዝርዝር ይዘነዋል። በሌላ መረጃ ከሰሞኑ የኦነግ ሸኔ ታጣቂዎች የምረቃ ስነ ስርዓት ላይ እያሉ በድሮን መመታታቸውም ይታወሳል። በምዕራብ ሸዋ ጮቤ ወረዳ ሸኔ ወታደሩን እያስመረቀ ጉድም ተሰርቷል። በምረቃ ስነ ስርዓቱ ላይም ሸኔ በግድ እንዲታደሙ ያደረጓቸው ነዋሪዎችን መጎዳታቸውም ተዘግበዋል። ቪዲዮውን ይዘነዋል። በሌላ መረጃ የህወሓት አለቆች ከመቀሌ መውጣታቸውም ታውቋል። በገዳም እንደ ባህታዊ ለብሰው የተደበቁ መያዛቸውም ተረጋግጧል። 7 የህወሓት አዋጊዎች የመከላከያ የቀድሞ መኮንኖችና አጃቢዎቻቸውም ነው ተብሏል። ሙሉ መረጃውንም ይዘነዋል። በሌላ ዜና ለስምንተኛ ክፍል ተፈታኞች በገንዘብ የፈተና መልስ የሰጡ መምህራኖችም ተከሰሱ። 5 መምህራንና አንድ ርዕሰ መምህር ላይ ክስም ተመስርቷል። ይህንንም በመረጃችን ይዘነዋል። በሌላ አሳዛኝ መረጃ ደግሞ የሀገር አቋራጭ አሽከርካሪዎች እንግልት እንደቀጠለም ይገኛል። አሽከርካሪዎቹ እየታገቱ ከሞት እስከ 700 ሺህ ብር እየተጠየቁ እንደሆነም ተነግረዋል። ከሹፌሮች አንደበት የተሰሙ መረጃዎችን ይዘናል። የደቡብ አፍሪካው ድርድር ለህወሓት ትርጉም አልባ ሆነ። በመከላከያ ሰራዊቱ በተያዙ የትግራይ ከተሞችም የሰርጎ ገብ ጥቃቶች እንደቀጠሉም ይገኛሉ። በሀገር መከላከያ ቁጥጥር ስር ባሉ ከተሞች አንዳንድ የህወሓት ሰርጎ ገቦች ጥቃት ለመሰንዘር ሙከራ እያደረጉ መሆኑም ተሰምቷል። ህወሓት እስከ መጨረሻ ድረስ በክትትል ትጥቅ እንዲፈታ እስካልተደረገ ድረስ መሰል የከተማ ውስጥ የደፈጣ ውጊያ እንቅስቃሴዎችን ሊቀጥል የሚችልበት አመላካች ሁኔታዎች እየታዩም ይገኛሉ። በዚህም በአድዋ ከተማ ከአንድ የእምነት ተቋም በመውጣት ተኩስ በመክፈት የከተማውን ነዋሪዎች ለመረበሽ የሞከሩ የህወሓት ታጣቂዎች በሀገር መከላከያ ሰራዊቱ እርምጃ እየተወሰደባቸው መረጃዎች አመለክተዋል። ይህ በእንዲህ እንዳለ በአሁኑ ሰዓት በደቡብ አፍሪካው ድርድሩ እየተካሄደ ቢሆንም መሬት ላይ ያለው እውነታ ግን በትግራይ ምድር እየተቀየረ የሚሄዱ ጉዳይ ድርድሩን ትርጉም አልባ እያደረገው ነው ተብሏል። ህወሓት ሲያነሳው የነበረው የትግራይ ከበባ ያብቃ የሚለው ጉዳይ ያለቀለትም ይመስላል። መንገዶች በመከላከያ ሰራዊት ክፍት እየሆኑም ይገኛሉ። ኤሌክትሪክና ቴሌኮም ለትግራይ ይለቀቅ የሚለው ጉዳይም በተመሳሳይ መልኩ መንግስት እነዚሁን አገልግሎቶች ለመመለስ ደፋ ቀና እያለም ይገኛል። የመስመር ዝርጋታውም የጥገና ስራም ተጀምሯል። በሌላው የህወሓት ጥያቄ የነበረው ለትግራይ ህዝብ ያልተገደበ እርዳታ ይግባ የሚለው ሲሆን ይህንንም ቢሆን የኢትዮጵያ መንግስት ከሁሉም በላይ እስከ ዛሬ በአንድ መስመር ሲገባ የነበረውን እርዳታ በበርካታ መስመሮች እንዲገባ በማድረግም ይህንን ጥያቄ እየመለሰም ይገኛል። ከዚህ ውጪ የኤርትራ ጦር ከትግራይ ይውጣ የሚለው ጉዳይም ነው። ይሄኛው ጥያቄ በዚሁ ድርድር ምን አይነት ምላሽ እንደሚሰጠው አይታወቅም። ያም ሆነ ይህ ግን አሁን በትግራይ ምድር ባለው ተጨባጭ ሁኔታ የደቡብ አፍሪካው ድርድር ለህወሓት ትርጉም ያጣም ሆኗል። የህወሓት አመራሮች ከመቀሌ መውጣታቸውም ተረጋግጧል። በገዳምም የተደበቁ መያዛቸውም ተሰምቷል። 7 የህወሓት አዋጊ መኮንኖችና አጃቢዎቻቸው መያዛቸውም ተሰምቷል። የህወሓት አመራሮች የትግራይ ክልል ርዕሰ ከተማ የሆነችውን መቀሌ ለቀው መውጣታቸውም እየተሰማ ይገኛል። የተወሰኑትም አቡነ ገሪማ ገዳም ውስጥ መያዛቸውም ተረጋግጧል። ከአድዋ ወጣ ብሎ በሚገኘው አቡነ ገሪማ ገዳም የህወሓት አመራሮች እንደተያዙ ከቦታው የመረጃ ምንጮችም እየወጡ ይገኛሉ። መንግስትም ጉዳዩን ይፋ ያደርገዋል ተብሎም ይጠበቃል። እነዚህ ከፍተኛ የህወሓት አመራሮች በቁጥጥር ስር የዋሉትም በገዳሙ ውስጥ መነኩሴ መስለው ተደብቀው መሆኑም የተነገረ ሲሆን በተጨማሪም የጋንታ መሪዎችና የሬዲዮ መገናኛ ሰራተኞች እጃቸውን እየሰጡ መሆኑም ታውቋል።
በደደቢት አካባቢ አሁንም የቀሩ የህወሓት ታጣቂዎች እየታደኑም ይገኛሉ። የህወሓት መሪ ደብረጽዮን ገብረ ሚካኤል ተጨማሪ ጦርነት ለመጀመር በድጋሚ ቢያውጁም የጦር አመራሮቻቸው ግን ወደ ገዳማት መሸሻቸው እየተነገረም ነው። በአሁኑ ሰዓት መቀሌ ከተማ ውስጥ ውጥረት ከመንገሱም በላይ የህወሓት ወታደሮች እንደታጠቁ እየተርመሰመሱ መሆኑም ተገልጿል። በተጨማሪም የመቀሌ መውጫና መግቢያ ነች ተብላ ክፍተት እንዳለ የተነገረላት ተንቤንና መቀሌ ከተማን የምታገናኘው መንገድ ለመቁረጥ ከአድዋ የተነሳው ጥምር ጦሩ እልህ አስጨራሽ ትግል እያደረገ ሲሆን፣ ይህ የህወሓት አመራሮችን ለመደበቅ የፈጠሩትን መንገድ ሸለቆዎችን፣ ዋሻዎችና ገዳማትን ቀድሞ ለመቆጣጠር ኦፕሬሽኑ እየተካሄደ መሆኑም ታውቋል። ኩያን ለመቆጣጠርም ከባድ ውጊያ እየተካሄደ እንደሆነም ታውቋል። ጥምር ጦሩ ኩያን ለመያዝ የሚጠቀሙ ምስሎችን ሲዘዋወሩም ታይተዋል። ቁጥራቸው 7 የሚደርሱ ዋነኛ የተባሉ የህወሓት አዋጊዎች ከፍተኛ የመከላከያ መኮንኖች የነበሩ ከነ አጃቢዎቻቸው በቁጥጥር ስር መዋላቸውም ተሰምቷል። ከዚሁ ጋርም በተያያዘ መረጃ ህወሓት በአቢ አዲ አካባቢ ከባድ ጥቃት ለማድረስ ቢሞክርም በድሮን መደምሰሱም ተሰምቷል። የአምባላጌን ተራሮች የያዘው ጥምር ጦሩ ማይጨውን በከፊል መያዙ፣ ወርቅ አምባ፣ አጉላ፣ መሆኒን፣ ጽጌሬዳና ሌሎች በመቀሌ መንገድ ላይ የሚገኙ ከተሞችና ወረዳዎችን ነፃ እየወጡ እንደሆነም ተረጋግጧል። መንግስት በትግራይ የሲቪል አስተዳደር ለማቋቋም ዝግጅት እያደረገ ሲሆን፣ ካለፈው በነሙሉ ነጋ ከሚመራው የሲቪል አስተዳደር ትምህርት ወስጃለሁ ያለው የኢትዮጵያ መንግስት መቀሌን ከመቆጣጠሩ በፊት አዲስ የሲቪል አስተዳደርና የፖሊስ ኃይል በማቋቋም ላይ መሆኑም ተሰምቷል። ይህ የፖሊስ ኃይል በስልጠና ላይ እንዳለ የተናገሩት ምንጮች ከተለያየ አካባቢ የተውጣጡ የትግራይ ተወላጆች ናቸው ሲሉም ተናግረዋል። በሌላ መረጃ ደግሞ የኦነግ ሸኔ ታጣቂዎች በምረቃ ስነ ስርዓት ላይ ሆነው ከሰሞኑ በድሮን መመታታቸውም ታውቋል። በምዕራብ ሸዋ ጮቤ ወረዳ የአየር ኃይሉ ድብደባ መፈጸሙም ተሰምቷል። በኦሮሚያ ክልል ምዕራብ ሸዋ ዞን የኦነግ ሸኔ ሰልጣኞች በምረቃ ስነ ስርዓት ላይ እያሉ በድሮን ተመትተዋል። ከሸኔ ታጣቂ ተመራቂዎች ጋርም በምረቃ ስነ ስርዓቱ ላይ እንዲገኙ በሸኔ በግድ የተሰበሰቡ ዜጎችም ጉዳት ደርሶባቸዋል። ክስተቱ የተፈጠረው ባሳለፍነው ሳምንት መጨረሻ እሁድ ዕለት ሲሆን፣ በምዕራብ ሸዋ ዞን በምትገኘው ጮቤ ወረዳ ሸኔ የሚባለው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ባለበት ሰዓትም የሰው አልባ አውሮፕላን ጥቃት መፈጸሙን ነው የተዘገበው። የአካባቢው ነዋሪዎች ለአሶሺየትድ ፕሬስ እንደተናገሩት ሸኔ ለምርቃቱ የአካባቢውን ማህበረሰብ በግዳጅ የጠራ ሲሆን መቅረት የማይታሰብ ነበርም ብለዋል። ታዲያ ኦነግ ሸኔ ሰላማዊ ዜጎች በምረቃ ስነ ስርዓቱ ላይ እንዲገኙ አስገድዶ የምረቃ ስነ ስርዓቱ እየተካሄደ ባለበት ወቅትም ድብደባው ተፈጽሟል። በድብደባውም ከ70 በላይ የታጣቂ ቡድኑ አባላትና በግዳጅ የተሰበሰቡ የአካባቢው ሰላማዊ ሰዎች መሞታቸውም ተዘግበዋል። በድብደባውም ከ120 ያላነሱ ታጣቂዎች የቆሰሉ ሲሆን፣ ኦነግ ሸኔ ከመንግስት ጋር ተባብራችኋል በሚል ከድሮን ድብደባው በኋላ በወረዳ በመንግስት ሰራተኞች ላይ ግድያ መፈጸሙን ከአካባቢው የዓይን እማኞችም ተናግረዋል። ወደ ቀጣዩ መረጃ ስናልፍ ደግሞ የሀገር አቋራጭ አሽከርካሪዎች ሞትና እገታ አሁንም ቀጥሏል ተባለ። አሽከርካሪዎች እየታገቱ ከአሰቃቂ ግድያ እስከ 750 ሺህ ብር እንደሚጠየቁም ታውቋል። በኢትዮጵያ የተለያዩ አካባቢዎች በሚደርሱ የጸጥታ ችግሮች ምክንያት በረጅም ርቀትና ሀገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ግድያና አፈና ከጊዜ ወደ ጊዜ እየተባባሰ መሆኑን አሽከርካሪዎች በምሬት ይገልጻሉ። በዚህ ዓመት ብቻ እስከ 40 የሚደርሱ የጭነት መኪና አሽከርካሪዎች ሕይወት ማለፉን የሚገልጹት አሽከርካሪዎቹ በየጊዜው በሚፈጸም እገታም ቤተሰቦቻቸው ከ150 ሺህ እስከ 700 ሺህ ብር እንዲከፍሉ የሚጠየቁበት መሆናቸውም አስረድተዋል። ለሀገሪቱ የውጭና የሀገር ውስጥ ንግድ የጀርባ አጥንት ሆኖ የሚያገለግሉት የረዥም ርቀትና ድንበር ተሻጋሪ አሽከርካሪዎች ግን በሕይወታቸውና በቤተሰቦቻቸው ላይ የተደቀነውን አደጋ ከመንግስት ከፍተኛ አትኩሮትና እርምጃ የሚፈልግ መሆኑንም በመግለጽ ለደህንነታቸው ዋስትና እንዲሰጣቸውም ጠይቀዋል።
በሌላ አስገራሚ መረጃ ደግሞ ለስምንተኛ ክፍል ተፈታኞች በገንዘብ መልስ የሰጡ መምህራኖች ተከሰሱ። አምስት መምህራንና አንድ ርዕሰ መምህር ላይ ክስም ተመስርቷል። በጠቅላይ አቃቤ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህሩን ጨምሮ ሌሎች አምስት መምህራን ላይ ክስም ተመስርቷል። ተከሳሾቹም አንደኛ አብዱል ሽኩር ጀማል ርዕሰ መምህር፣ ሁለተኛ ዋና ሳጅን አብዲ ያዩ የድሬዳዋ ፖሊስ፣ ሶስተኛ መሐመድ ጣሃ አብዱላሂ መምህር፣ አራተኛ ማሙሽ አካሉ ተክሌ መምህር፣ አምስተኛ ሲሳይ ደስታ ሚጆና መምህርት መሆናቸውም ታውቋል። ተከሳሾቹ ከሰኔ 28 2014 ዓ.ም ሰኔ 30 2014 ዓ.ም የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅትም አንደኛው ተከሳሽ በድሬዳዋ አስተዳደር በብዩ አዋሌ ክላስተር የየላጊቢራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ሲሆን ለፈተናው ደህንነትና ጥበቃ ሲባል ከተመደበው የድሬዳዋ ፖሊስ አባል ከሆነው ሁለተኛ ተከሳሽ ጋር በመመሳጠር የትምህርት ቤቱ ተፈታኝ የነበሩ 57 ተማሪዎችን ሁለተኛ ተከሳሽ በመሰብሰብ የፈተና መልስ ተሰርቶ እንዲሰጣችሁ ለፈታኞች ማለትም ለሶስተኛ፣ ለአራተኛና ለአምስተኛ ተከሳሾች መስተንግዶ የሚሆን እያንዳንዱ ተማሪ 100 ብር እንዲያዋጣ፣ ያልከፈለ አይፈተንም ብሎ በመናገር ገንዘቡን ለአንድ ተማሪ እንዲሰጡ ማድረጋቸውን በክሱ ተመላክቷል። በዚህም ከ44 ተማሪዎች ከእያንዳንዳቸው አንዳንድ 100 ብር፣ ከእያንዳንዱ ተማሪዎች ደግሞ ከእያንዳንዳቸው 50 50 ብር አጠቃላይ 4950 ብር ተሰብስቦ ለሁለተኛ፣ ለሶስተኛ፣ ለአራተኛና ለአምስተኛ ተከሳሾች ጥቅም የዋለ ሲሆን ለተማሪዎቹም የባዮሎጂ፣ የኬሚስትሪ፣ የፊዚክስ፣ የህብረተሰብ ሳይንስ እና የስነ ዜጋ የትምህርት አይነቶች የፈተና መልስ በማለት አንደኛና ሁለተኛ ተከሳሾች እየዞሩ ተማሪዎቹ እንዲሞሉ ያደረጉና ውጤት ይፋ ሲደረግ ሁሉም ተማሪዎች ከማለፊያ ነጥብ በታች በማምጣት መውደቃቸውም ተረጋግጧል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን በማለት ተሰናበትን።